ቀላል በሆነ መንገድ ቆዳችን ማሳመር እንችላለን። እቤታችን የምንሰራው የፊት toner፣ የሩዝ ማስክ እና የፊት ዘይት በጣም ቀላል ነው። አብረን ሩዝ በደንብ አጥቤ ውሃ ላይ ዘፍዝፌ ያለው ይሄ ለ2 ሰዓት የተዘፈዘፈ ነው። ለ7 ሰዓት 8 ሰዓት ብዘፈዝፉት ደግሞ ያማረ ይሆናል። ወይም ደግሞ 30 ደቂቃም በቂ ነው። አሁን ይሄንን ምን አደርጋለሁ? ብንፈልግ እንደዚህ እናጠለዋለን። እንደዚህ አድርገን እንደዚህ ሞልተን መጠቀም እንችላለን። ሌላው አይነት አሰራር ደግሞ እንደዚህ አድርገን እንፈጨዋለን ማለት ነው። ውሃ አለበት። ውሃውን ከውሃው ጋር አደባልቀን እንደዚህ አድርገን እንፈጨዋለን። አሁን እናጠለዋለን ማለት ነው። ጥሬ ስለሆነ በደንብ ብዙ አይፈጭም፣ ግን በቂ ነው። ይሄ እኛውን እዚህ ጋር ልገልብጠው በደንብ እንዲታያችሁ ከለሩ። አሁን toner ኡን እዚህ ጋር እንገለብጠው። ታያችሁት? ወተት ነገር ነው የሚመስለው። ይሄኛው more effective ነው። ሁለት አይነት toner ሰራን ማለት ነው። ሶስተኛ አማራጭ ደግሞ እቃ ላይ እንገለብጠውና 7 ቀን ውጭ ላይ fermented እንዲሆን እንተወውና ከዛ ፍሪጅ ውስጥ እያስቀመጥን መጠቀም እንችላለን። Fermented የሆነ ማለት ነው። አሁን ሶስት አይነት ሆነልን ማለት ነው። ይሄኛው ወዲያው መጠቀም እንችላለን ፍሪጅ ውስጥ እያስቀመጥን። ይሄ ደግሞ 7 ቀን ውጭ አስቀምጠን ከዛ ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ለ7 ቀን ማለት ነው። ይሄኛውን ደግሞ ሩዙን ብቻ ውሃ ላይ ዘፍዝፈን ውሃውን ብቻ መጠቀም እንችላለን ማለት ነው። በሶስት አይነት መልኩ መጠቀም እንችላለን። አሁን ደግሞ የሩዝ ማስክ እንሰራለን። የተቀቀለ ሩዝ vitamin E መጨመር እንችላለን። እንደዚህ ድርቅ ካለብን ደግሞ ውሃ፣ ዝም ብሎ ውሃ መጨመር እንችላለን። ይሄ የሩዝ ውሃ ስላለኝ እዚህ ጋር አደርጋለሁ። ውሃ መጨመር እንችላለን በደንብ እንዲፈጭልን ማለት ነው። እፈጨዋለሁ። በዚህ መልኩ ተፈጭቷል። ከጠነከረባችሁ ውሃ መጨመር ትችላላችሁ። ይሄ ፍሪጅ ውስጥ ለ7 ቀን ይቀመጣል። ፍሪጅ ከሌላችሁ ደግሞ ለ3 ቀን የሚያህል ሰርታችሁ ውጭ መቀመጥ ይችላል። ከ3 ቀን በላይ ግን መጥፎ ነው፣ expire ይሆናል። የሩዝ ማስካችን ደግሞ እንደዚህ አድርገን ሰርተናል ማለት ነው። አሁን ደግሞ የፊት ቅባት እንሰራለን። Castor oil እና jojoba oil ለየብቻ መጠቀም እንችላለን። ሁለቱም ደባልቀን ደግሞ በጣም castor oil በጣም ወፍራም ስለሆነ ይሄ jojoba ዘይቱ ምን ያደርገዋል? ያቀልጠዋል ማለት ነው። ትንሽ ቀጠን ያደርገዋል። ግማሽ ግማሽ ነው የምናደርገው። ግማሽ የ castor ዘይት አድርጌያለሁ፣ ግማሽ ደግሞ የ jojoba ዘይት አደርጋለሁ ማለት ነው። ተጨማደደ ብጉር ካለብን በጣም በጣም moisturizer የሚያደርገው ለፊት ቆዳ ማለት ነው። እንደዚህ አድርገን ቀለል ባለ መንገድ ራሳችን take care ማድረግ እንችላለን እና ራሳችሁ መንከባከብ እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የተባረከ ቀን ይሁንላችሁ።